ሰላም ውድና የተከበራችሁ የፍሪ YouTube channel ቤተሰቦች፣ እንኳን ደህና መጣችሁ። ለቤቴ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ፣ የደውል ምልክቷን በማጥቆር ሁሌ እኔ ቪዲዮ በምለቅበት ሰዓት ወደ እናንተ ከች እንዲል ይረዳል ማለት ነው። እና ዛሬ በአዲስ ስራ መጥቻለሁ ማለት ነው። ይኸው thumbnail ኡ ላይ እንደምታዩት ጣፋጭ የፍቅር ታሪክ የሚል ነው። ፍቅር አልቆምኩም የሚል ነው። እንግዲህ በሴት ልጅና ፍቅር በሰው ተመስሎ የሁለቱ ንግግር ነው እንግዲህ የማቀርብላችሁ። እንግዲህ በዚህ ምድር ላይ ስንኖር ፍቅር የለም፣ ፍቅር ለምን ጠፋ እንላለን። እንግዲህ ፍቅር አፍ አውጥቶ አለሁኝ፣ እናንተ ናችሁ በፍቅር መኖር ያቃታችሁ፣ እናንተ ናችሁ ተዋዳችሁ መኖር ያቃታችሁ ብሎ እንግዲህ መልሶልናል ማለት ነው። እንግዲህ ያው ጣፋጭ የፍቅር ታሪኩን እንደምትወዱት ተስፋ አደርጋለሁ እና ከወደዳችሁት ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ share በማድረግ እንዲያዳምጡት አድርጉ ማለት ነው። እና እጀምረዋለሁ። ፍቅረኛዋ የተከዳችው አንዲት ልጅ በሀዘን ተቆራምታ እየተጎዳች ፍቅር በሰው አምሳል ተመስሎ ሲጓዝ አገኘችው። ልጅቷም ፍቅር ሆይ አለህ እንዴ? አሁንማ ፊልሞችና ልብ ወለድ ላይ ነው የቀረኸው። ብዙ ሰዎችም እንደሚሉት ስራ ካቆምክ ቆይተሃል። የሰው ልብ ውስጥ ክፉ ነው ብለህ ርቀሃል። ፍቅርም በአሁን ዘመን የለም ትለዋለች። ፍቅርም እኔ ከጥንትም ጀምሮ እስካሁን ድረስ አለሁኝ፣ ስራ አላቆምኩም፣ ሁሌም እኖራለሁ፣ በዚህ ዘመን አለሁ ይላታል። ልጅቷም ቀበል አድርጋ አይመስለኝም፣ ፍቅረኛዬ ከከዳኝ በኋላ ለእርሱ ያለኝ ጥላቻ እንጂ ፍቅር አይደለም ትለዋለች። ፍቅርም እንደዚህ ይላታል፣ አንድ ጥያቄ ልጠይቅሽ፣ የድሮ ፍቅረኛሽን ታስታውሻዋለሽን? ይላታል። ልጅቷም እንዲህ አለችው፣ አዎ አስታውሰዋለሁ ትለዋለች። ፍቅርም እንደዚህ ብሎ ጠየቃት፣ ስለ እሱ ስታስቢ ምንድን ነው የሚሰማሽ? ይላታል። ልጅቷም እንዲህ አለችው፣ ያው ቅድም እንዳልኩህ ነው፣ ጥላቻ ነው ትለዋለች። ፍቅርም እንደዛ ከሆነ በእኔ ያሳለፍሻቸው ደስ የሚሉ ጊዜያቶች እንዴት አልረሳሻቸውም? ይላታል። ልጅቷም እወደው ስለነበር ነው። ፍቅርም አየሽ፣ አሁንም የምታስታውሽው ስለምታፈቅሪውና ለሱ ያለሽ ፍቅር ስላልቆመ ነው ይላታል። ልጅቷም እሱ ጋር ያለ ፍቅር ግን ቆሟል ትለዋለች። ፍቅርም አየሽ፣ ሰዎች መፋቀር ቢያቆሙ እንኳን እኔ አልቆምኩም፣ አሁንም ባንቺ ሀሳብ ውስጥ እየተመላለስኩኝ ነው ይላታል። ልጅቷም ሆ ፍቅር ሆይ፣ እንደገና ልቤ አገግሞ ሌላ ሰው ማፍቀር እፈልጋለሁ፣ እባክህ እንዴት እንደምችል ንገረኝ ትለዋለች። ፍቅርም እንዲህ ይላታል፣ ቀላል ነው፣ ሰውን ሰው ስለሆነ ብቻ ውደጂው፣ አክብሪው፣ ተንከባከቢው፣ ከራስሽ ደስታ ይልቅ ለእርሱ ደስታ አስቀድሚ ይላታል። ልጅቷም ሆ ፍቅር ሆይ በጣም አመሰግናለሁ፣ አቁሜ ጊዜህን ስላባከንኩብህ ይቅርታ ትለዋለች። ፍቅርም እንደዚህ አላት፣ እኔ ፍቅር ነኝ፣ አልቆምኩም፣ አልቆምም፣ ሁሌም በሰዎች ልብ ውስጥ እመላለሳለሁ፣ ወዶ ለተቀበለኝ ሕይወትን እሞላለታለሁ ይላል። እንግዲህ እና ውድ ቤተሰቦቼ በዚህ ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። እንግዲህ እኛ በዚህ ዘመን ላይ ስንኖር ያው መግቢያው ላይ እንዳልኩላችሁ ፍቅር የለም፣ ፍቅር ለምን ጠፋ ብለን ነው እኛ ሰዎች ርዕስ አድርገን ስንገባ፣ በተለይ የሚዲያ ተጠቃሚዎች ማለት ነው። እና ፍቅር እንግዲህ በሰዎች አምሳል ተመስሎ ፍቅር እኔ ያለሁኝ ግን እኔን ነው በአግባቡ እየተጠቀማችሁኝ ያልሆነው እናንተ ናችሁ ብሎ መልሶልናል ማለት ነው። እና ውድ ቤተሰቦቼ ይሄንን የፍቅር ታሪክ ከወደዳችሁት like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ ሌላም ቤተሰብ እንዳፈራ ይረዳኛል ማለት ነው እና ሀሳብ አስተያየታችሁን ከወደዳችሁት comment ጻፉልኝ። ስለነበረን ቆይታ እጅግ አመሰግናለሁ። ፍሬ ዩቱብ ነኝ። Bye bye።